السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ለተለያዩ የፈረንጅ ከሀገራችን ውጭ ለሆኑ ምግቦች የምንጠቀመውን seven spicy ወይንም ደግሞ ሰባት አይነት የተፈጨ ቅመሞች ይዤ መጥቻለሁኝ። ወደ ስራው እንገባለን። እነዚህ ናቸው እንግዲህ ዋናዎቹ ሰባት ቅመሞች የሚባሉት እነዚህ ናቸው። ገውዝ እነዚህ በተራ ስጨማምራቸው ነግራችኋለሁኝ። እንደ ፍላጎት ደግሞ የምንጨምራቸው ቅመሞች አሉ። ሁሉንም አንድ ላይ በልኬት አሳያችኋለሁኝ። ነው 1/3 cup ናት። ቀረፋ ነው የምናደርገው። ቀረፋው ያው ለመፍጨት እንዲመቸንም ትንሽ ሰበርበር አድርገን በእጃችን ለመለካትም እንዲመቸን እንደዚህ ሰባብሬዋለሁኝ። በመቀጠል ገውዝ ነው። ገውዝ 3 ፍሬ ነው የምጠቀመው። እንዲህ እንትኑን ሰብሬ በማውጣት የውስጡን መልሼ ደግሞ ሰባብረዋለሁኝ። ያው ለመፍጫም እንዲመቸን አነስ ያለ መፍጫዎች ስለምንጠቀም ትላልቅ መፍጫ ያላችሁም እንደዚህ ብትቀጠቅጡት የተሻለ ነው። ጠንከር ይላል ገውዝ ከሌላ ነገር። ለመፍጨትም እንደዚህ ስንቀጠቅጠው ቀለል ብሎ ቶሎ ፈጭተን እንጨርሳለን። በመቀጠል ደግሞ ቁርንፉድ ነው። ቁርንፉድም እንደዚሁ 1/3 ነው የማደርገው። ሄልም 1/3 ነው የማደርገው። ሄል ቀረፋና ቁርንፉዱ በተመሳሳይ 1/3 1/3። ድንብላል ነው። ይሄ ድንብላል ፍሬው ደርቆ የተዘጋጀ ነው። እሱንም 1/3 ነው የማደርገው። ከሙን ግማሽ ኩባያ ነው የማደርገው። ትንሽ በዛ አድርገዋለሁ ከሙኑን። ቆንዶ በርበሬ እንደዚሁ 1/3 ነው የተጠቀምኩት። አሁን ደግሞ star anise ነው የተጠቀምኩት። 3 ፍሬ አርጌበታለሁኝ። እንደ ፍላጎት የምንጨምራቸው ናቸው። Star anise እንዲሁም ደግሞ ላውሮ ቅጠል እሱን እንደ ፍላጎት የምንጨምራቸው ናቸው። አቅርቤው እኔ አይታችሁታል፣ ግን አልተጠቀምኩትም። በደንብ ስላልደረቀልኝ ቤት ውስጥ ግቢ የበቀለ ስለሆነ አልደረቀልኝም፣ አልተጠቀምኩትም። ብትጨምሩበት ግን የበለጠ ቆንጆ ነው። ዋናዎቹ ግን ሰባት አይነት ወይንም seven spicy ብለን የምንጠቀማቸው ቅመሞች እነዚህ ናቸው። ብዙ ጊዜ በተደጋጋሚ በደረሰኝ መሰረት ነው ዛሬ ቅመም ላዘጋጅ የመጣሁት። ሰባት አይነት ምን አይነት ምን አይነት ቅመሞች ናቸው የሚል በተደጋጋሚ ደርሶኛል፣ ግን በወቅቱ አላቀረብኩም። ትንሽ ዘግየት ብያለሁኝ። ያው ቅመም ስለነበረኝ አሁን ቅመም ስጨርስ ነው ያዘጋጀሁት። ይቅርታ እየጠየቅኩኝ በመዘግየቴ። ሌላው ደግሞ ዝንጅብል መጨመርም ይቻላል። ዝንጅብል፣ የደረቀ ዝንጅብል አንድ ላይ መፍጨትም ይቻላል። እንደ ቤታችንና እንደ ፍላጎታችን እንደ taste ኡን እንደምንፈልገው ማድረግ እንችላለን። ዋናዎቹ ግን እነዚህ ያሳየኋችሁ ቅመሞች ናቸው። Star anise ና የተለያዩ ቅመሞችን ደግሞ እንደ ፍላጎት መጨመር ይቻላል። እኔ እንግዲህ እንደዚህ በቀዝቃዛ ስቶቭ ላይ ነው እንትን ሞቅ ሞቅ ያደረኩት። በጣም እንትን አላልኩትም፣ አላሞኩትም። የተወሰነ እንዲፈጭልኝ ብቻ ለመፈጨት ገር እንዲሆንልን ብቻ ሞቅ ሞቅ አድርገን እናወርደዋለን። አለበለዛ ቅመምነቱን ጣዕሙን ይቀይረዋል እሳት በበዛ ሰዓት። በተመሳሳይ እንግዲህ ተመልካቾቼ ሁሉንም እንደዚህ ጨርሳለሁኝ። ይህ ቅመም እንግዲህ ለተለያዩ የውጭ ምግቦችን እንጠቀምበታለን። ለሾርባ እንዲሁም ለሚጠባበሱ ነገሮች፣ ለብዙ የውጭ ከሀገራችን ውጭ ለሆኑ ምግቦች በጣም ቆንጆ ቅመም ነው። በዚህ መልኩ ደግሞ ፈጭቼ ጨርሻለሁኝ። ቅመም እንግዲህ ረዘም ያለ ጊዜ ስለምንጠቀምበት ቢያንስ ለወር ያህል ቢሆን ጥሩ ነው። ብዙ ሲቆይ ጣዕሙን ያጣል። ወር 2 ወር መጠቀም እንችላለን። እንደዚህ ግጥም ያለ እቃ ውስጥ አድርገን ማቆየት እንችላለን። የዛሬ ስራዬ እንግዲህ ይህንን ይመስላል ተመልካቾቼ። ስራዬን ከወደዳችሁት like ማድረጋችሁን አትርሱ። በቀጣይ ስራ እስክንገናኝ ሰላም ሁኑልኝ።